كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد. ውድ የተፍሲር ትምህርት ተከታታዮች በያላችሁበት ሆናችሁ ይህን ተፍሲር የምትከታተሉ ሰዎች ዛሬ ከሱረቱል በቀራ ከ17ኛው አንቀጽ ላይ እንነሳለን። እርግጥ ይሄ አንቀጽ እነዚህ ከዚህ እስከ 20 ድረስ ያሉት አንቀጾች ከሙናፊቆች ካለፉት አንቀጾች ጋር የተያያዘ ነው። ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون. ከሱ አንስቶ إن الله على كل شيء قدير እስከ 20ኛው አንቀጽ ድረስ ያለው ስለ ሙናፊቆች ነው የሚያወራው። ትናንት የሙናፊቆቹን መገለጫዎች ነግሮናል። ዛሬ የምናያቸው የቁርአን አንቀጾች ደግሞ ምሳሌዎቹን ነው የሚነግረን። ሙናፊቅና ምሳሌዎቻቸው በመማር ማስተማር ሂደት ላይ የመምህራንን የማስተማር ዘይቤን በከፍተኛ ሙያ ያላቸው ሰዎች ሲናገሩ ሁሉንም ተማሪዎች እኩል ለማስረዳት የፈለገ ሰው ምሳሌ ይስጥ ነው የሚሉት። ምሳሌ ከተሰጠው በጣም ብልህ ተማሪ መቶ መቶ ሊገባው ይችላል። ደከም ያለው ደግሞ እንደኔ ከ150 እንኳን ሊገባው ይችላል ይላሉ። ምሳሌ የሌለው ትምህርት እንደው ዝም ብሎ ሰምቶ ሊያሳልፍ የሚችል ሁሉ አለ። ነበርኩ መሰለኝ የሚል። አላህ Subhanahu Wa Ta'ala وتلك الأمثال نضربها للناس وتلك الأمثال نضربها للناس እኒህ ቁርአን ውስጥ ያስቀመጥናቸው ምሳሌዎች ሰዎች እንዲገባቸው ለሰዎች የምናስቀምጣቸው ናቸው ይልና ወማ يعقلها إلا ايش إلا العالمون። ምሳሌዎችን የሚያውቁ ሰዎች አዋቂዎች ናቸው። አዋቂ ማለት እኔ ያስቀመጥኩላቸው ምሳሌ የገባቸው ሰዎች ናቸው። ስለዚህ ሰለፎቹ ምን ይሉ ነበረ? ቁርአን ውስጥ የተቀመጠን ምሳሌ ተሰጥቶ አልገባኝ ካለ በቀጥታ ዓሊም አለመሆኔ ይገባኝ ነበር። በቁርአን ውስጥ የተቀመጡ ምሳሌዎች ብዙ ናቸው። ወድሪብ ለሁም መሰለን አስሐብ አልቀርያ ማአት ምሳሌዎች هل يستوي الذين يعلمون والذين لا يعلمون። ዛሬ እንግዲህ ስለ ምሳሌ ስለ ሙናፊቆች ምሳሌ ሰጥቷል አላህ። መሰሉሁም የሙናፊቆች ምሳሌ ከመሰል الذي استوقد نارا እንደዚያ እሳት እንዳነደደ ሰው ነው። استوقد نارا ማለት استوقد አነደደ ነው ወይስ ማንደድ ፈለገ ነው? بمعنى أوقد ነው ወላ استوقد? السين والتاء للطلب نحو የቀሩ ሰዎች ትንሽ نحو በሰፈሩ ያለፉ ሰዎች ሲንና ታው ለጠለብ መሆኑን ያውቃሉ። የከተማ ሰዎች ያው የከተማ ተማሪ ሲንና ታ ቢሉት የምን ሲንና ታ ነው የሚለው። ምን ሲንና ታ አለው? ዝም ብሎ استوقد ብሎ መቅራት ነው እንጂ ነው የሚለው። አሲኑ አውቀደ ላይ ሲንና ታ ሲጨመር استوقد ይባላል።
فعل استفعل، غفر استغفر، خرج استخرج، سقى استسقى እንደምንለው ማለት ነው። استوقد نارا ማለት أي طلب إيقاد النار። አንዳንዶች ሙፈሲሮች أوقد نارا ማለት ነው ይላሉ። ሲንና ታኡን ብዙ እንትን ውስጥ አያስገቡ። لا لا لا፣ استوقد نارا ማለት እሳት ሊያነድ ፈልጎ፣ እሳት ማንደድ የሚፈልግ ጨለማ ላይ ያለ ብርድ ላይ ያለ ሰው ነው አይደል? እሳት ሊያንድድ ብሎ በጣም እንደሚጨናነቅ ሰው ነው ምሳሌያቸው ሙናፊቆች። የሙናፊቅ ምሳሌ ነው የያዝነው። استوقد نارا እሳት ሊያነድ ፈልጎ እንደማንም ተጣጥሮ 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 አነደደ። አሁን በረሃ ላይ ያለ ጨለማ ላይ ያለ የግድ እሳት ቢፈልግ የት ነው እሳት የሚያገኘው? እንጨት ለእንጨት ይሄዳል እና እጁን እንትን ሲል ሲለፋ ሲለፋ እሳት አንድ እንጨት ላይ ሊያገኝ ይችላል። ነደደለት። فلما أضاءت ما حوله የእሳት ዓላማው ምንድነው? ፋይዳው ዙሪያውን ማብራት ነው። ዙሪያውን ሲያበራለት ያቺ እሳት ተላቀቅኩኝ ችግሬን ሲል ذهب الله بنورهم ብርሃናቸውን ወሰደባቸው አላህ። ذهب الله بضوئهم አላለም። فلما أضاءت አበራች አለና ذهب الله ايش بنورهم ለምንድነው بضوئهم ያላለው? أضاءنا ያለው أنار አላለም። فلما أضاءت ما حوله ዙሪያውን ያለ ስታበራለት ذهب الله بنورهم ሊጠቀሙበት የነበረውን ብርሃናቸውን እንደወሰደባቸው ሰው ነው። የማብራቱ ፋይዳው ኑሩ ነው። እነዚህ ሰዎች የሙናፊቆች ምሳሌነቱ አዳአት ማ ሐውለሁ ማለት ቁርአን አያቱን እስልምናውን ሲሰሙት የሚገለጽላቸው ነገር ነው። ذهب الله بنورهم ማለት አለመጠቀማቸውን ነው። ስለዚህ አንቀጾቹ አልሄዱ አሉ እኮ እነሱ የተማሩበት የቁርአን አንቀጾች እያሉ ግን አለመጠቀማቸው ውስጥ ብርሃንን የተቀሙት ለማለት ነው። ለዚህ ብሎ ቀጥሎ ምን ይላል? ሱሙን ቡክሙን ይላል። ወተረከሁም ፊ ظሉማት በጨለማዎች ውስጥ ጥሏቸው አላህ ትቷቸው እንደወሰደባቸው ነው። ظሉማት አለ። ኑር አንድ ነው። ظሉማት ጨለማዎች ማለት ነው። አንዋር ሳይል ظሉማት አለ። ለምን ይመስላችኋል? ذهب الله بأنوارهم አይደለም ያለው፣ ذهب الله بنورهم واحد. طيب تركهم في ماذا؟ في ظلمات، ليس في ظلمة إنما في ظلمات. ሌላም ቦታ ላይ الله ولي الذين آمنوا يخرجهم من الظلمات إلى إيش؟ إلى الأنوار. إلى إيش؟ النور واحد، ظلمات ጨለማዎች ከወደ ብርሃን ምን ለማለት ነው? النور واحد، النور واحد አንድ ነው። النور هو الصراط المستقيم، هو طريق الله، هو طريق محمد صلى الله عليه وسلم، هو طريق القرآن. أما الظلمات ይሄ ሁሉ ጫካው ሁሉ ዝም ብሎ። وأن هذا صراطي مستقيما ብሎት فلا تتبعوا السبل من سبيل جمع سبيل سبل سبيل سبل መንገዶችን አትከተል። እነዚህ መንገድ ሲበዛ ይሄም ያስከዳል ይሄም ያስከዳል ካለ ችግር አለ፣ ችግር አለ፣ እንዳትቀስር። عليك بالدارة وإن دارت አውራ መንገድ ይዘክር ዞረ ብለህ አቋርጣለሁ ብለህ ተቋርጠህ እንዳትቀር። وأن هذا صراطي مستقيما فاتبعوه عندنا اهدنا الصراط المستقيم صراط الذين أنعمت عليهم ብሎ غير المغضوب عليهم ولا الضالين መንገዶች ብዛታቸው እዚህ مغضوب عليهم አለ፣ እዚህ ضالين አለ፣ እዚህ ቢድዓ አለ፣ እዚህ ሹብሃት አለ፣ እዚህ ምናምን። وأن هذا صراطي مستقيما እዚህ ምን አለ? ذهب الله بنورهم وتركهم في ظلمات لا يبصرون ምን ያያሉ? የጨለማ ሰው ምን ይታያል? የሚታይ የለማ። በምን ይታያል? ማያው ተወስዶበት። ልክ ሙናፊቅም ልክ እንዲህ ናቸው። ያ የበራለት የነበረው ነገር ምንድነው? ብርሃኑ ኢስላም። ذهب الله بنورهم አልተጠቀሙበትማ። فلما زاغوا أزاغ الله قلوبهم እምቢ ሲሉ እምቢ አላቸው አላህ ወሰደባቸው።
ሱሙን እነዚህ ሰዎች ሱም ናቸው። ሱም ሶመም الصمم ማለት ثقل في الأذن ጆሮአቸው እውነት የመስማት እድል የሌለው ዝግ ነው። ሌላ ቦታ ላይ እዚህ አሁን ደንቆሮ ናቸው ነው የሚለው አይደል? ሌላ ቦታ ላይ ግን ጆሮአቸው ይሰማል፣ ግን እውነት አይቀበሉበትም። لهم قلوب لا يفقهون بها ولهم آذان لا يسمعون بها ولهم أعين لا يبصرون بها أولئك كالأنعام እንደ አህያ ናቸው ማለት አይደል? ነው አንዓም ትንሽ ሻል ያለ ነው። እሺ እንደ ከብት ናቸው ከተሻላቸው ችግር ከልአንዓም ማለት እንስሳ ማለት አይደል? እንደ ፍየል እንደ በግ ናቸው ማለት እኮ ነው። እኔ ደህና እንስሳ ንገሩኝ እስኪ፣ ሻል ያለ እንስሳ እንደ ግመል ልበላቸው ምን ዋጋ አለው? ኡላኢከ ከልአንዓም ማለት እንደ እንስሳ ናቸው። በዚህ በቀረማ ጥሩ ነበር። ምን አለ ቀጥሎ? በልሁም አضل በልሁም አضል እነሱ ከእንስሳ የባሱ የተሳሳቱ ናቸው። እንስሳዎቹ ማሰቢያ አእምሮ ሳይሰጣቸው ነው የተሳሳቱት። ወማዕ ذلك ጌታቸውን ያውቃሉ፣ ይለያሉ ነው እኮ።
لا إله إلا الله።
በጣም ኃይለኛ በሬ ባለቤቱ ከመጣ አንገቱ እንዲያርጎ ይጠመዳል። ሌላ ሰው ማንም አይናገረውም። የሆነ ነገር ፈልጎ ሊሄድ ያለ በሬ ና ከዛው ባለቤቱ ይመለሳል። ተጠምዶ ይጨርሳል። እምቢ ቢል ማን እንትን ነው ነበር። በልሁም አضل ማለት ነው። ውሻ ከውሻ የበለጠ ክፉ የለም። በጣም ኃይለኛ ውሻ ባለቤቱ ስጋ አምጥቶ 2 ቀን 3 ቀን ከሰጠው ሰላም ነው። በቁራጭ ስጋ እንኳን ይተዋወቃል ውሻ። ሰው ግን ይህን ሁሉ ኒዕማ ሰጥቶት ከፈጣሪው ጋር ሲጣላ ይውላል። ምን አለ አላህ? ሱሙን ቡክሙን ዑምዩን። ቡክም ናቸው፣ መናገር አይችሉም። እውነት መናገር አይችሉም። ላ ኢላሃ ኢላላህ። እነ ቡዩተና ዐውራ ነው የሚሉት ውሸት ነው በእነሱ ጋር። በቃ ምልክታቸው ከዚብ ነው፣ እፍትራ ነው። وإذا قيل لهم آمنوا كما آمن قالوا نؤمن كما آمن السفهاء። ምላሳቸው የሚናገር ዘለፋ ነው፣ ስድብ ነው። وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون። ሁልጊዜ ዒናድ ነው። فهم لا يرجعون ከነበሩበት አሁን ከገቡበት የተሳሳተ እንትን ላይ በፍጹም አይመለሱም። ይሄ ምሳሌው ሙናፊቆችን በዚህ በሕሲ በሚታይ በሰው ልናየው በአይናችን ልናየው ልንረዳው በምንችል ነገር ነው የመሰለው። በሌላ ደግሞ መሰለው እስላምን በዝናብ መሰለው። አው ከሰይብን አው الاسلام ወይም እስላም እንደ ዝናብ ነው፣ ከሰይብ ነው፣ ከአስሓቢ ሰይብ ናቸው እነሱ ሙናፊቆች። አው መሰሉሁም ከመሰሊ አስሓቢ ሰይብ የዝናብ ባለቤቶች ዝናብ እንደመጣላቸው ሰይብ ሚነ ሰማ ከሰማይ የወረደ ዝናብ የመጣላቸው ሰዎች አይነት ናቸው ሙናፊቆች። ፊህ ዝናቡ ውስጥ ዙሉማት የተለያዩ ጨለማዎች አሉበት። ዝናብ ጨለማ ይዞ የሚመጣው መቼ ነው? ለምሳሌ ሌሊት ቢመጣ ሌሊት የሌሊቱ መጨለማ አለ፣ ዝናብ አለ። በተጨማሪ ደግሞ ጉም ቢኖረውስ ከጉም ጋር ከዳመና ጋር ቢመጣ ጨለማ በጨለማ በጨለማ ነው አይደል? ዝናቡ ራሱ ሲከብድ ጨለማ ይሆናል። ጉሙ ለብቻ ጨለማ ነው። ዳመና አለው ቢባል ከዚያ ደግሞ ሌሊት ነው። ፊህ ظሉማት ይሄ ይከብዳል መቼም በጣም ነው። በረሃ ላይ ብቻውን ሆኖ ይሄንን ካየ በጣም ነው የሚጨናነቀው። እናስ ምን ይሆናል? ወራዕዱን ራዕድም አለው፣ ድምጽ አለው፣ መብረቅ። ወበርቁን ብልጭታም አለው። እንግዲህ በርቅ ማለት እኛ መብረቅ የምንለው አይደለም። እኔ የሚመስለኝ ግዕዙ ከአረበኛ ሲወስድ የሆነ ነገር ተሳስቶ መብረቅ ለማለት በርቁን መብረቅ ለማለት የረዕዱን እንደዚህ ወስደውት ይመስለኛል እንጂ መብረቅ ማለት ከበርቅ የተወሰደ ነው። መብረቅ ማለት እኮ በአረበኛ መፍለቂያ ማለት ነው። አሁን ዝናብ ሲመጣ በዚህ በኩል ዳመና ካለ በዚህ በኩል ብልጭ ብልጭ ሲል በዚህ ነው የሚታየው አይደል? ያ በአረበኛ ተናገረው ቢባል በትክክለኛ አረበኛ هذا መብረቅ፣ አሁን ብልጭታው የሚመጣው በዚህ በኩል ነው የሚባለው። እኛም መብረቅ እንላለን አይደል? መብረቅ የሚባል የለም በአማርኛ። ግን መብረቅ የሚባለው የትኛው ነው? ጩኸቱ ነው ብልጭታው ነው? ብልጭታውን ደግሞ ብልጭታ ነው የሚሉት። በዚህ በኩል ብልጭ ብልጭ ይላል ነው የሚባለው። አልሙሂም መብረቅም አለው እንትን ብልጭታም አለው። እነዚህ ምኖች ናቸው? እንደ ዝናብ ከተመሰለ ኢስላም መብረቁና ብልጭታው ምን ይሆናሉ? መብረቁ ማስፈራሪያው ነው። ዋ የሚለው የቁርአን ማስፈራሪያ አይታችኋል አይደል? فأما من ثقلت موازينه ይሄ በርቅ ነው፣ ደስ የሚል ነገር ነው። አማ من خفت موازينه ሲልስ ረዕድ እሱ ነው። يوم لا ينفع مال ولا بنون ሲልስ واتقوا فتنة لا تصيبن الذين ظلموا منكم خاصة ማስፈራሪያው ይሄ ረዕድ ይባላል። ወዕድና ወዒድዎችን ነው በዚህ ማለት ነው። አው መሰሉሁም ወይም ምሳሌያቸው ነው ከመሰሊ ሰይብን እንደ ዝናብ አስሐብ ሰይብ ዝናብ እንደመጣላቸው ሰዎች من السماء فيه ظلمات ورعد وبرق يجعلون أصابعهم في آذانهم ሰዎቹ በጀሮቻቸው ውስጥ ጣቶቻቸውን ያስገባሉ፣ እንደዚህ ይዘጋሉ። ያኔ ውስጥ እንዳስገቡ ያስመስላሉ። ምንም ጭራሽ ድምጽ እንዳይሰማ ጫን ያደርጉታል ማለት ነው እንጂ እኮ እንደዚህ ነው የሚሆነው። ግን እንዲህ ከሆነ መሰማቱ አይቀርም። ስለዚህ ምን ያደርጋሉ? እስከሚችሉት ድረስ ያስገቡታል። ለዚህ ነው ፊ ያለው ውስጥ አለ፣ ውስጥ አይገባ። يجعلون أصابعهم في آذانهم ምን ፈርተው من الصواعق መብረቅ እንዳይመታቸው حذر الموت ሞት ፍራቻ ነው ሁሉ አለ። يجعلون أصابعهم في آذانهم ሙናፊቆቹ የቁርአን ወዕድና ወዒድን እንዳይሰሙ ጀሯቸው ላይ ያረጋሉ። ጀሯቸው ባያረጉት አይሰሙ። ጀሯቸውም አድርገዋል እነሱ መኮች لا تسمعوا لهذا القرآن والغوا فيه لعلكم ايش تغلبون። لا تسمعوا لهذا القرآن መኮች ተስማሙ። ይህ ሰውዬ በቃ ከተሰማ 10 ሰው ከሰማው አምስቱ ይሰልማል። ይህ ሰውዬ በየቀኑ እየወሰደብን ያለ ነው፣ መፍትሄ ምን እናድርግ ተባብለው ተነጋገሩ። መፍትሄ ምን አሉ? እኔ መፍትሄ ያለኝ አለ አንዱ ተነስቶ ምንድነው አለ መስማት። ምን እናድርግ ታዲያ? እሱ ሊያነብ ምናምን ጅምር ሲያደርግ ለፍልፉ ጩ እንደብት ዝብላችሁ ዋይ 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 ተውካኩበት። لا تسمعوا لهذا القرآن እዋዋጁ ይህን ቁርአን እንዳትሰሙ እና ወልገው ፊ ተጫወቱ፣ ቀልዱበት ቁርአን ሲሰሙ። ለዚህ ብሎ እኔ እንዳው እያወሩ ቁርአን የሚከፍቱ ሰዎች ወይም ቁርአን እየተቀራ የሚያወሩ ሰዎች ሙሉ በሙሉ ጅራፉ እንዳለ ባያርፍባቸውም ጫፉ ነካ የሚያደርጋቸው ይመስለኛል። ወልገው ፊህ ለዓለኩም ተግሊቡን እንድታሸንፉ መሐመድን ማሸነፍ ከፈለጋችሁ አትስሙ ያሉ አይነት ነው። ወላሁ ሙሒጡን ቢልካፊሪን አላህ Subhanahu Wa Ta'ala ካፊሮችን ከቧል። ከቧል ማለት ተቆጣጥሯቸዋል፣ ያውቃቸዋል፣ ምን እንደሚያደርጉ ያውቃቸዋል። ሙሒጥ ኢሓጣ ማክበብ ማለት ነው። ወላሂ ወይም ወላሁ ሙሒጡን ቢልካፊሪን ሙሒጥ ቢማዕና ሙህሊክ ካፊሮችን ያጠፋል፣ አያቅቱትም። ከሱ በላይ የሚሄዱ አይምሰላችሁ፣ የሚያመልጡ እንዳይመስላችሁ። አሓጠ ቢማዕና አህለከም ይመጣል። አሓጠ ማለት አካበበ ለማለትም ይመጣል። ሁለቱም ይቻላል ይሉናል። والله محيط بالكافرين المحيط المكتنف للشيء من جميع جهاته በዚህም በዚህም ክብብ ሲያደርግ ሙሒጥ ይሉታል አረቦቹ። يكاد البرق يخطف أبصارهم ብልጭታው አይናቸውን ነጥቆ ሊወስዳቸው ሊቀማቸው ይቀርባል። ብልጭ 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 ሲል እንደው አይን ዋዥቆ ባያውቅም ልክ እንደዚህ የሚወስድብህ የሚቀማ ይመስላል። አዎ ወዒዱ ማጓጓቱ ከዚያ ከዚህ ሲነግራቸው በቃ አጓጉታቸው ሊሰልሙ ይቀርባሉ። ሙናፊቆች አጠገብ ይደርሱና ነው እኮ የሚመለሱት። በተለይ የበድር ዘመቻ ምናምን እኮ ድል ሲያደርጉ ሙስሊሞች በአንድ ጊዜ ሲስፋፋ አይ እንግዲህ በቃ ምን ውስጥ ውስጥ ብንሄድ አይፈይደንም ዝም ብሎ ሰልሞ መግባት ይሻላል ብለው አፋፍ ላይ እንዳሉ እኮ ነው የኡሑድ ነገር የደረሰላቸው። የኡሑድ ቀን ሙስሊሞች ትንሽ ሲሞቱ መሰላችሁ እንዴ ይኸው አንድ ቀን ድል አደረግን ብላችሁ ሁልጊዜ እንደምትፈነጩ መስሏችሁ ከሆነ ይኸው አያችሁት የደረሳችሁበትን አላቸው። يكاد البرق يخطف أبصارهم كلما أضاء لهم مشوا فيه ባበራላቸው ጊዜ ይጓዛሉ። እነማን አያችሁ? እዚያው በጨለማ በገጠር የሚያውቃለ ጨለማ በረሃ ውስጥ ገበሬ ከብት ይጠበቃል እና የመሸበት እርሻ ሄዶ እኔ ሄዶ መሽቶብኝ ያውቃል። እጄ እዚያ ከብቶችን ይዤ ጭልምልም መንገዱን ለመያዝ የበሬውን ጅራፍ ይዤ ሄድኩበት ጊዜ አለ። እኔ አይታየኝም። ኩለማ አዳአ ለሁም መሸው ፊህ ሲያበራላቸው። ስለዚህ መንገዱን ለማየት የት እንደደረስክ ለማየት ምንድነው የምታደርገው? ብልጭ ብልጭ ይላል አይደል? እንትኑ ብልጭ ሲል እዚያ ማዶ ድረስ ታያለህ። አልሐምዱሊላህ ገደል የለም። ዝም ብለህ ከዚህ በኋላ መሄድ ነው። ወኢዛ አዝለመ ዐለይሂም ጭልም ሲል ደግሞ ምን ይሆናሉ? ቃሙ ቀጥ ይላሉ። ሙናፊቆችም ኩለማ አዳአ ለሁም መሸው ፊህ ማለት ለነሱ የሚሆን ነገር ሲነገር ደስ ደስ የሚል ነገር ሲነገር በቃ አዎ ፊት ለፊት ነው የሚሆኑት። ነጭ ለብሰው ጥምጣም ጠምጥመው ቴሌቪዥን ላይ ነው የሚመጡት። ወኢዛ አዝለመ ዐለይሂም ማለት ትንሽ የሚያጣብብ የሚያስጠይቅ ኃላፊነት የሚያመጣ ምናምን ሲመጣ የለም በሉት ይላል። አሞኝ ይላል። እነ ቡዩተና ዐውራ ይላል። ወማ ሂየ ቢዐውራ ይኸው እንደው እኛ እኮ አብረን እርስዎ ጋር ብንደስ ይለን ነበር አላቸው ነቢዩን አለይሂ ሰላቱ ወሰላም። እና ምን ሆነ ነው? ቤታችን ዳር ላይ ስለሆነ ዳርቻ ሴቶች ይደፈሩብናል ብለን ፈርተን ነው። እነ ቡዩተና ዐውራ አላህ ምን አለ? ወማ ሂየ ቢዐውራ። ኧረ ከሱ ኋላ ያሉ ሰዎች እየሄዱ ነው። የሚያስፈራ ምን አለው? ምክንያት ነው። ለው ካኑ ዐንደና ማ ማቱ እኛ ጋር ቢኖሩ ኑሮ አይሞቱም ነበር። እንደዚህ ናቸው፣ እንደዚህ ናቸው። ወኢዛ አዝለመ ዐለይሂም ቃሙ ማለት ጂሃድ ሂዱ፣ ገንዘብ ስጡ ምናምን ሲባል የሉ። እኔ ብኖር ኑሮ ይላል። ተኝቶ አሳልፎ እኮ ነው ስብሰባው የሉም ብሎ አስቀር እኔ ብኖር እዛን ጊዜ ታዊ ነበር ይላል። ወኢዛ አዝለመ ዐለይሂም ቃሙ። እዚህ አንድ የሚያስቁኝ ተፍሲር ፈሰሩ የኢትዮጵያ ጫት ቃሚዎች አንድ ፎቅር አሉ መጥቶ ኧረ ቃሙ አለ። ኧረ ቃሙ ተው ቃሙ አለ። ቃሙ ማለት ነው ጫት ብሉ ቀጭ ቀጭ አንቀጫቅጩ ለምን ሲለው አላህ እንኳን ወኢዛ አዝለመ ዐለይሂም ቃሙ ብሏል አለ። ሲጨልምባቸው ይቅማሉ። አዝለመን እንዳለው ነው የፈሰረው። ሲጨልማቸው ነገሩ ድንግርግር ሲላቸው ኑሮ ሲጠባቸው ይቅማሉ ብሎ ፈሰረው። ጃሂል ቢሆን እኮ እንደዚህ አይፈስረውም። የሚያውቅ እኮ ነው። ናሁ የሚያቀራ ሰውዬ እኮ ነው እንደዚህ ብሎ ፈሰረው። ድንቁርና ነው እኮ ይሄ። በቁርአን ፌዝ ነው። إن الله يأمركم أن تذبحوا بقرة ብሎ ሺዓ ቁርአን ኪታብ ጽፎ ሲልክ ሰው አይሻ ማለት ነው። አላህ ላሟን እንድታርዷት ያዛችኋል ሲል አይሻ ማለት ነው አለ ሺዓ። የኸቢሱ ኹብሱ አሁን እዚህ ሑቲ አገር እየበጠበጠ መሬት እያመሰ ያለው ቡድን እንዲህ ብሎ ከሚፈስሩት አንዱ ነው። ላ ኢላሃ ኢላ ዓሊ የሚል እኮ ነው። ከአላህ ከዓሊ በስተቀር ሌላ አምላክ የለም የሚል ቡድን ማለት እኮ ነው። እናንተም ጋር አሁን እዚህ ኢትዮጵያ ውስጥ እንዲሁ ግርግር እየፈጠረ ያለው ድልድይ ነው። አህባሽ የዚህ ድልድይ ነው። ነገ ነገ ወዲያ ይሄ ነው መጥቶ እዚያ ሊሰብክ የሚፈልገው። إن الله يأمركم أن تذبحوا بقرة ها ዱዓ استجابة ሊሆን ከፈለክ አቡበክርና ዑመርን እርገም የሚል አቡበክርና ዑመርን اللهم لعن أبا بكر وعمر እያለ وعثمان። المهم በቁርአን ተፍሲር አይቀለድም፣ በአላህ ቃል አይቀለድም። ሰው እንኳን የምድር ሰው የምድር ህግ እንኳን እንዴት ይቀለድበታል ትላለህ? የአላህ Subhanahu Wa Ta'ala ቁርአን ወኢዛ አዝለመ ዐለይሂም ቃሙ ማለት እኮ ግልጽ ነው እኮ። አልመቻቸው ሲል ቀጥ ይላሉ። ወዴት ይሄዱ? ፊት ለፊት አያስከድም። ክፈል ነው፣ መስዋዕትነት ክፈል ነው፣ ገንዘብ አምጣ ነው፣ ጂሃድ ሂድ ነው ምናምን። የዛን ጊዜ ይቆማሉ ሙናፊቆች፣ ምልክታቸው ነው። ወለው ሻአ አላህ፣ አላህ ቢፈልግ ኑሮ ለذهب بسمعهم وأبصارهم፣ አላህ Subhanahu Wa Ta'ala ጆሮአቸውንም አይናቸውንም ሊቀማቸው ይችላል። ያለ ጆሮ ያለ አይን ሊፈጥራቸው አይችልም። ከፈጠረስ በኋላ ዝም ብሎ እንትኑን ቆዳውን አስቀምጦ ቅሉን አስቀምጦ የማያገለግል ማድረግ አይችልም። ስንት ሰው ጆሮ እያለው የማይሰማ የለም? ጆሮ ራሱ ተፈጥሮ አይኑ እያለ እንዳንተ አይነ ቁልጭልጭ እያለ የማያይ ሰው አላየህም? ولو شاء الله لذهب بسمعهم وأبصارهم። እንዴት? إن الله على كل شيء قدير። አላህ ሁሉን ነገር ማድረግ የሚችል ነው፣ ሊያቅተው ነው? እነዚህ እንግዲህ ሁለት ምሳሌዎች ናቸው። ጅምሁር المفسرين የተፍሲር ምሁራን ሁሉም ትላልቆቹ የሚሉት አብዛኛው ያነበብናቸው ያስተማሩ ሰዎች የሚሉት ሁለት ነው ምሳሌው እዚህ ላይ። አንደኛው በእሳት ባነደደና ጨለማ ላይ ሆኖ ወይም ደግሞ በዝናብ በሌሊት በዘነበ ዝናብ እስላም ተመስሎ ሙናፊቆቹ ከዚያ ዝናብ ጋራ ሰዎች እንዴት እንደሚያልፉና እንደሚጨናነቁ ሙናፊቆችም እንዴት እንደሚያሳልፉ ነገር። ሌሎች ግን አንዳንድ ሙፈሲሮች ኧረ ሶስት ሊሆን ይችላል ምሳሌው ይላሉ። ሶስት እንዴት ነው ሶስት የሚሆነው? የት ላይ አለ? እስቲ ሶስተኛውን የት ታገኛላችሁ? ሞክሩ፣ ፈልጉ። አረበኛን መማር ለቁርአን ማወቂያ ነው፣ ለቁርአን መማሪያ ነው፣ ለሚሽዋር ብቻ አይደለም። ሶስት ምሳሌ እዚህ ውስጥ አለ ይላሉ። ማግኘት የቻለ ሰው ዛሬም ባይሸለም እንደ ነጥብ ይያዝለትና ይሸለማል። ተደጋገመ ማለት ነው። አይደል? አላገኘውም።
አንደኛ መሰሉ
መሰሉሁም አንደኛው ነው።
ሁለተኛው ከሰዩ፣
ሁለተኛው ከሰያው ከሰይቢን ነው
ሶስተኛው
አይደለም? አታችሁታል። እሺ ጀርቡ ጀርቡ። طيب مثلهم አንደኛው ነው። ሁለተኛው ሱሙን ቡክሙን ዑምዩን፣ አይን የሌላቸው ዝም ብሎ ድብልብል ያሉ ሰዎች አላረጋቸውም። ሙናፊቆቹ አይናማ አይን ያላቸው፣ ጆሮ ያላቸው፣ ምላስ ያላቸው የሚናገሩ ናቸው። በውር ድንብስብስ ባሉ ሰዎች ሲመስላቸው ሐቅ የማይሰሙ፣ እውነት የማይናገሩ፣ ለእውነት ያላደሩ ደንቆሮዎች ናቸው ብሎ በእንዲህ ያለ መመሰሉ ለብቻው ምሳሌው ነው። ከመሰሉ ከመሰል الذي استوقد نارا ያለ ብቻው አንድ ምሳሌ ነው። ከዚያ በኋላ ደግሞ ከሰይቢን ሶስተኛ ነው የሚሉ ሰዎች አሉ ለማለት ነው። በእነዚህ በሙናፊቅ አንቀጾች ውስጥ 10 የሙናፊቆች ባህሪያት ተጠቅሷል ይላሉ። 10 ነገሮች። እስቲ ማን ነው የሚረዳኝ? እንተባበር። ومن الناس من يقول آمنا بالله ካለው ጀምራችሁ 10 መጥፎ ባህሪ የሙናፊቅ ባህሪ ቁጠሩ። طيب ومن الناس من يقول آمنا بالله وباليوم الآخر وما هم بمؤمنين። ይሄ ውሸት ነው ማለት ነው አይደል? ውሸታሞች ናቸው። يخادعون الله والذين آمنوا አላህን خداع ያደርጋሉ፣ መልእክት እንትን ሙስሊሞችን خداع ያደርጋሉ። 2 3።
وإذا قيل لهم لا تفسدوا في الأرض قالوا إنما نحن مصلحون الإفساد ألا إنهم هم المفسدون. አራት። وإذا قيل لهم آمنوا كما آمن السفهاء قالوا أنؤمن كما آمن السفهاء ሰፊሆች ናቸው። ألا إنهم هم السفهاء ولكن لا يعلمون ጃሂሎች ናቸው። لا يعلمون ማለት ጃሂሎች ናቸው ማለት ነው አይደል? طيب وإذا لقوا الذين آمنوا قالوا آمنا وإذا خلوا إلى شياطينهم شياطين እነማን ናቸው? የነሱ ዋኖቹ። ስለዚህ ሙናፊቆች ሸይጣኖች ናቸው። ስንት ሆነ? إنما نحن مستهزئون استهزاء ሰባት። في طغيانهم طغاتهم ጣغي ናቸው ማለት አይደል? طغيان ውስጥ ነው ያሉት። يعمهون متحيرون عمى بمعنى تحير ዘጠኝ። أولئك الذين اشتروا الضلالة بالهدى فما ربحت تجارتهم وما كانوا مهتدين خسرانዎች ናቸው፣ ከሳሪዎች ናቸው። አገኛችሁት ወላ አላገኛችሁት? ስንት ሆነ? ስለዚህ እኔ ነኝ ተሸላሚው። እንዴ ታዲያ ማን የሞከረ የለ አላየንም። طيب ከዚህ ቀጥሎ አሁን መጀመሪያ አማኞችን ነገረን፣ ከዚያ ካፊሮችን የካፊሮችን ነገር፣ ከዚያ ሙናፊቆችን አስቸጋሪ ኸልቆችን። አስቸጋሪ ኸልቆች በስንት አንቀጽ ነው? 16 አንቀጾች ናቸው ይመስለኛል። ከዚያ ቀጥሎ ወደ እንትን መጣ፣ ጥሪ ያደረገ አላህ ያ አዩሃ الناس እናንተ ሰዎች። ማንን ያጠቃልላል? ሁሉንም፣ አማኞችንም ካፊሮችንም ሙናፊቆችንም። ያ አዩሃ الناس ሰው የሰው ዘር ሆይ። አሁን አልደረሰኝም የሚባል ነገር የለም። በቃ من شرق الدنيا الى غربها ومن جنوبها الى شمالها ያለ ይሄን የቁርአን አያት መስማት አለበት። ያ አዩሃ الناس የአደም ዘሮች፣ የአደም ልጆች፣ ያ በኒ አደም ማለት ነው። اعبدوا ربكم ጌታችሁን አምልኩ። اعبدوا ነው። ዒባዳ ማድረግ አለባችሁ ማንን? አላህን። ዒባዳ ሰው እንዳታደርጉ፣ መላእክታ እንዳታደርጉ፣ ድንጋይ እንዳታደርጉ፣ ቀብር እንዳታደርጉ፣ ጂንን እንዳታደርጉ። መመለክ ያለበት ማን ነው? አላህ። اعبدوا ربكم ጌታችሁን አምልኩ፣ ጌታችሁን ብቻ። ለምን? ሶስት ዋና ዋና ምክንያቶች አነሳን። በራሂን ሰላሳ ሶስት ማስረጃዎች እሱ ብቻ ሊመለክ እንደሚገባው የሚያመለክቱ ሶስት ትላልቅ ማስረጃዎች ጠቀሳለሁ። الذي خلقكم እናንተን የፈጠረ፣ والذين من قبلكم لعلكم تتقون እናንተንም ሆነ ከእናንተ በፊት የነበሩትን ሰዎች የፈጠረን ጌታ እሱን ብቻ አምልኩ። አንድ። الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء فأخرج به من الثمرات رزقا لكم. الذي جعل لكم الأرض ምድርን ፈጥሮ ብቻ ሳይሆን ፈጥሮ ያደረገላችሁ ምን አደረገ? فراشا ምንጣፍ ያደረገላችሁ። والسماء بناء ሰማይን ምን አደረገ? ህንጻ አደረገ። ከታች ምንጣፍ አለ፣ ከላይ እሱ ጣራ ሆነ። ስለዚህ ቤት ነው ላንተ። فأخرج به وأنزل من السماء ماء ከሰማይ ውሃን አወረደና فأخرج به من الثمرات ከፍራፍሬዎች የምትችሉትን ያህል የሚያስፈልጋችሁትን ያህል አወጣላችሁ። رزقا لكم ለእናንተ ምግብ ሲሆን فلا تجعلوا لله أندادا እንዲህ ያረገውን አላህን እናንተንም ሆነ ከእናንተ ፊት የነበረውን ኸልቅ በሙሉ የፈጠረውን ምድርን ፈጥሮ ፍራሽ ያደረገውን ሰማይን ፈጥሮ ከሱ በኩል ውሃ ወርዶ ለእናንተ ሪዝቅ ያወጣላችሁን አላህን لا تجعلوا لله أندادا ለሱ አጋሪ አታደርጉት፣ ተጋሪ በስልጣኑ ተጋሪ አታደርጉለት። የለማ እንደሱ ያደርጋል ሌላ ሰው እኮ ሁለት ሰዎች የሆነ ነገር ውለታ ቢውሉልህ እሱና እሱ ትላለህ።
በዚህ ውስጥ ምንም ነገር ያላደረገ ዝም ብሎ አብሮ የተፈጠረ ኸልቅ አምጥተህ ጂላኔ ብለህ ወላ ዒሳ ኢየሱስ ብለህ ወላ ማርያም ብለህ ወላ ፋጢማ ብለህ ታመልካለህ። ከአላህ አታፍርም? ሰው የግድ ገብርኤል ማለት ገብርኤል እኮ አይደለም ችግሩ። አውታድ ብለህ አንዱ በምስራቅ አንዱ በምዕራብ አንዱ በሰሜን አንዱ በደቡብ ይዘው ነው ያቆሙት ዓለምን የሚል ሰው እኮ አለ። ሙስሊም ሆኖ ምን ይባላል ሲባል አውታዶች። አውታድ ማለት ነው ምሰሶ ማለት እኮ ነው። ዓለም እንዳይፈርስ አውታዶች ምሰሶች አራት ናቸው። ማን ማን በየአካባቢው ሊያጣሉን ደግሞ እኮ የኔ ሼኽ ነው የኔ ሼኽ ነው ያጣሉ። እንዴ እኛ ሀገር መሻይኾች ቢቆጠሩ ራሱ እንዴት ስንት አውታድ ይኖር ነበር? መሆን ቢቻል አይቻል። አውታድ የሚባል ነገር አላህ Subhanahu Wa Ta'ala ሰማይን ሰማይ አይደለም በአየር ላይ ወፎቹ ሲበሩ ማን ይሽኩሁን አላህ Subhanahu Wa Ta'ala ካልሆነ በስተቀር እኮ ማን አለ? አንዳንድ ጊዜ እኮ በቃ በረርኩኝ ሄድኩኝ የሚለው የሆነ ቴክኒክ ሲበላሽ ዱብ ነው ይዞት ለራሱ እንኳን ሳይሆን ፓራሹት ምናምን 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 ረዳ የፈሪዱላ ነው። አላህ Subhanahu Wa Ta'ala ዘከረ እዚህ ቦታ ላይ ሶስት መሰረታዊ ነገሮችን። መቼም የሰው ልጅ የፈለገው ነገር እንደው ቢጠግብ እንደው ቢያምስ እኔን ራሴን እኔን የፈጠርኩት አይልም ይላል። አንዱ እኮ ነው አደም ሲኸለቁ ነብዩ ነበሩ አለ አለይሂ ሰላቱ ወሰላም። በኋላ ምን ያደርጉ ነበር ሲባል የሚያደርጉትን ሳላቅም ማለት መቼም ጭቃው ሲቦካ ዝም ብለው ያዩ አላ አንዱ ተነስቶ ነብዩን ያህል የአባታቸው ጭቃ እየተሰራ ዝም ብለው ያያሉ እዚያ ካሉ እንኳን አይደለም የመካ ቤት ሲሰራ እንኳን ድንጋይ ሲሸከሙ ነበር አብረው። ስለዚህ አቀብለዋል ማለት ነው። እንዴ እንደዚያ ከሆኑ ደግሞ ኮሚቴው ውስጥ ነበሩ ማለት ነው። የአስተባባሪ ኮሚቴ ሊቀመንበር ነበሩ። አሁን ነብዩን ወደድኩ ብሎ ነው እንዴ የሚለው? የነብዩ ወዳጅ ነው። አላሁ አክበር። አላህ Subhanahu Wa Ta'ala هو الذي خلقك። ለዚህ ነው ሰውን ምርር አድርጎ እንደው የት አባህ ለማለት ሲቆጣ አላህ ያ አዩሃ الإنسان ما غرك بربك الكريم الذي خلقك فسواك ብሎ في أي سورة ما شاء ركبك ነው የሚለው። فلينظر الإنسان የሰው ልጅ ይመልከት። ለምን ምን ይመልከት? مما خلق ከየት እንደመጣ مما خلق። ስለዚህ ብሎ እንደ እውነት ፈጣሪ የለም የሚል ከሃዲ ካለ እኔ እዚህ ማለት አይደለም ለሚሰሙ ይሄ ካሴት ዝም ብሎ ሲዲውም ሊደርሰው ስለሚችል የደረሳችሁ ሰዎች እንደ ራሳችሁ ልጠይቁ የሚገባችሁ ምለው አላህ የለም ብላችሁ የምትጠራጠሩ ከሆነ እናንተ የላችሁም ማለት ነው። የእናንተን መኖር ካረጋገጣችሁ እናንተ እንዳላችሁ ካላችሁ መኪና ላይ ከሆናችሁ ቤት ላይ አውሮፕላን ላይ ከሆናችሁ ማን ነው የፈጠረው? ይሄ የምትሄድበት መኪና፣ የምትሄድበት አውሮፕላን፣ የምትኖርበት ቤት፣ የምትበላው ምግብ፣ የምትጠጣው ውሃ ማን ነው የፈጠረው? አንተ ነህ? እኔ እርግጠኛ ነኝ እኔ ነኝ ያደረኩት አይደለም። እንኳን ሌላ አባት እናትህን መርጠሃል አንተ። አሁን እውነት ቢያማርጡ አሁን ከተወለድክባቸው እናት አባቶች ነበር እንድትወለድ የምትመርጠው? ጊዜ ውስጥ አንተ የተወለድክበት ጊዜ የአሁኑ ጊዜ ነው ይሻላል። እኔ መቼም ምርጫ ቢሰጠኝ ከነብዩ አለይሂ ሰላቱ ወሰላም ጋራ ከመላካቸው ትንሽ ቀደም ብዬ ተወልጄ በቃ ሳውቅ እሳቸው እያበሩ ባገኝ ደስ ይለኝ ነበር። እሳቸው ከመሞታቸው በፊት ብሞት በቃ ምንም ጭንቀት ሳላይ ችግር ሳላይ በቃ አላ ኑር። ግን አይደለም እኔ እዚህ ሀገር እንድወለድ ኧረ መካ አጠገብ እዚያው ነብይ አጠገብ ብወለድ ነበር ደስ የሚለኝ። አይሆንም። ምርጫ አንድ ሰው የተሰጠ የለም። የምትኖርበትን ሀገር የምትበላውን ምግብ እንኳን መርጠህ አይደለም የምትበላው። መንና ሰልዋ ፈልገህ አሁን ታገኛለህ? መንና ሰልዋ አለቀ በቃ በዚያ ጊዜ አልፏል። የለም አሁን አላህ Subhanahu Wa Ta'ala ማአት ነገር ነው እኮ አንተ የመረጥ እንኳንስ እሱ አይደለም። መሻይኾቻችን ሲቀልዱ እነዚህ ሽማግሌዎችን ሲያገኟቸው መሻይኾቻችን ይቀልዷቸዋል። እንግዲህ እና አንዱ ሸኻችን አሉ ትልቅ ሼክ ናቸው። አንዲት አሮጊት አገኟትና መንገድ ላይ ምርኩዝ ይዘው ምናምን ሲሄዱ ቆመው በስነ ስርዓቱ ነው የሚቀልዷቸው። እነዚያን እንግዲህ ማማ ደህና ነዎት? ደህና ነኝ አልሐምዱሊላህ አሉ። ኦ አላህ መኖሩን ያውቃሉ አሏቸው። እንዴት አሉ። በምን አወቁ አሏቸው ሸይኹ። ትንሽ አሰቡና ባልኩበት ትቶ ባለበት ሲያውለኝ ነው አሉ። እንዴ አቂል የሆነ ሰው እኮ ወላሂ ያውቃል። የፈለገው ዶክተር፣ የፈለገው ፕሮፌሰር፣ የፈለገው ሚኒስተር ወላ ሹም ንጉስ ቢሆን ኻሊቁ ባለው ነው የሚሄደው። እስቲ አሁን ዛሬ ሽንት መሽናት የለብኝም ብሎ ቢወስን ይችላል ማስቀረት? አንዳንዱ አዎ ይችላል፣ ውሃ ባለመጠጣት ሌላ በሽታ ያመጣል፣ ኩላሊት በሽታ ነው። አቅም የለውም እኮ የሰው ልጅ ማለት ቢየዲላህ ይቀልቡሁ ከይፈ የሻ። ይህንን ኻሊቅ ነው ታዲያ የምትክደው አንተ የለም የምትለው። طيب ከዚያ በተጨማሪ መሬት እኛ ለመስሪያ እንኳን ጠርበን አላስተካከልናትም። አማ አላህ عز وجل خلق هذه الارض ይችን አይደለም እኮ አሁን እኛ ያለንባትን የሚመስሉ ሰባት መሬቶች አሉ። ومن الارض مثلهن ውሃ ክው ባለው ሀገር ዝግ አድርጎ ከየት አምጥቶ አንተ ሰብስበህ ወደ ላይ ሰብስበህ ረጭተህ ነው የሚመጣው። አንተ አፍንና ሆኖ ከላይ ዝናብ ሆኖ የሚመጣው። አላህ Subhanahu Wa Ta'ala እዚህ ዳመና ያሳይና እዚያ ማዶ ዝናብ ያዘንባል። እሱ ነው የሚፈልገው የሚያዘው። እንደዚህ ያለ ኮከብ ከወጣ፣ እንዲህ ያለ ንፋስ ከነፈሰ፣ ህንድ ውቅያኖስ እንደዚህ ከነፈሰ፣ ቀይ ባህር እንዲህ ከነፈሰ ሜትሮሎጂ ከ175 ሊሆን ይችላል። ግን አንዳንድ ጊዜ ከሜትሮሎጂ የሸዋ አህያ ጆሮ የሚሻልበትም ጊዜ አለ። አዎ ብሏል አሉ አንዱ እኮ ነው እዛ ደብረ ዘይት ለዋኝ ነው ብሎ ሜትሮሎጂዎች ሲጠይቃቸው ጎርፍ አይመጣም ሲላቸው ምንም የለም ነው። አዎ አንዱ መጥቶ ኧረ አህያ ጆሮዋን ቀና ቀና እያደረገች ነው አሉ። አይ አንተ ሜትሮሎጂዎች ቴክኖሎጂዎች እያሉ አንተ ስለ አህያ ታወራለህ አሉ። ሲገባ መጣና ጎርፍ ባፍ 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 ውስጥ በግድ ወጥቶ ከእናንተ ሜትሮሎጂ የሸዋ አህያ ጆሮ ይሻላል። ሜትሮሎጂ ያለ ሁሉ እውነት ነው እንዴ? በሰሞኑን ዝናቡ ምናምኑ ምናምኑ ያጥለቀልቀዋል። ፀሐይ መከራ ጥልቅልቅ ላብ ማለት ነው። ዝናብ ማለት ላብ የሆነ ይቀየራል። አይቶ ይቻላል። እንደዚህ የሆነ ነገር ሊሆን ይችላል። لأن الله هو الذي اختص بعلم الغيب. غيብን የሚያውቀው እሱ ብቻ እኮ ስለሆነ ነው። አላህ እኔ ይህችን ስልጣን ለሁሉ ቢሰጥ እኮ አልቀን ነበር እኮ። እሱ ስለተቆጣጠረ ነው። ዝናብ መቼ እንደሚመጣ እሱ ነው የሚያውቀው። ዝናብን ለምን አካባቢ ማምጣት እንዳለበት ያውቃል አላህ Subhanahu Wa Ta'ala። ስለዚህ ዝናብ በረዶ ጠባቂ ምናምን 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 ይሄ ጥንቆላ ነው፣ እንዳትቀበሉ። በረዶ ጠብቃለሁ እያለ ጤፍ የሚያስጭነው ምናምን ምናምን ጥንቆላ ነው፣ ዘመናዊ ጥንቆላ። የሚገርመው ደግሞ በረዶ እያሰማራሁ ነው ይላል አሉ። ይነሳና በረዶ እዚህ እንዳትወርድ እዚህ ሰፈር እያለ እኮ ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ادعاء الغيب الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء هو الذي ينزل السماء. قل من نزل من السماء ماء من؟ قل من بيده ملكوت كل شيء من؟ الله. ولئن سألتهم من خلق السماوات والأرض ليقولن الله. فلا تجعلوا لله أندادا وأنتم تعلمون. እናንተ እያወቃችሁ እንዲህ ለአላህ ባላንጣ ታረጋላችሁ፣ ተጋሪ ለምን ታረጋላችሁ? አንድ የሚነገር ሐዲስ አለ፣ የሚገርም ሐዲስ እዚህ። እሱ ምንድነው? አንድ ሰውዬ አንድ ሰሐቢ በመናሙ ሲጓዝ የሆኑ ሰዎች ተሰብስበው ሜዳ ላይ ያገኛቸው፣ አንድ ቦታ ላይ መማሪያ ቦታ ላይ እናንተ እነማን ናችሁ ብሎ ሲጠይቃቸው አዎ እኛማ በኒ እስራኤሎች ነን፣ ይሁዶች ነን አሉት። ይሁዶች አዎ ኒዕመል ቀውም አንቱም፣ እናንተማ በጣም ጥሩ ሰዎች ናችሁ። ለውላ አነኩም ተቁሉን ባትሉ ኑሮ ማለታችሁ ባልነበረ ምን ስንል ነበር?
ዑዘይር ኢብኑላህ፣ ዑዘይር የአላህ ልጅ ነው እያላችሁ ከስራችሁ ቀራችሁ እንጂ እንዲያው ትልቅ ሰዎች ማለት እናንተ ነበራችሁ። አንተ ከየት ነህ አሉት። እኛው እኔማ ምን ኡመቲ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እኔማ ከሙሐመድ ኡመት አንዱ ነኝ አለ። نعم القوم أنتم لولا أنكم تقولون ما شاء الله وشاء محمد። እናንተ ደግሞ ምርጥ ኸልቆች ነበራችሁ፣ መሐመድን የመሰለ ነብይ ሰጥቷችሁ ምርጥ ነበራችሁ። ግን ምን ይሆናል? ምን ይጎለናል ደግሞ? እናንተማ ማሻ አላህ ወሻአ ሙሐመድ፣ አላህና ሙሐመድ ካሉ እያላችሁ ሙሐመድን አላህ ጋራ እና ብላችሁ እያያያዛችሁ ስልጣን እየሰጣችሁ ደነገጥኩ አለ ሰውየው። እንዴ እኛም ጋር ችግር አለ እንዴ? ኧረ ጉድ ነው። ጉድና ጅራት ቀስ ብሎ ነው። ከዚያ ደግሞ ቀጠልኩኝ አለ። ወዴት ነው ጉዞ? በበቅሎ ነው በፈረስ? በህልሙ ነው አይደል? እንዳትረሱ ቅሷው። በህልሙ እየሄደ ነው። ቀጠልኩኝና የሆኑ ሰዎች አገኘሁ። እነዚያ ሰዎች ስደርስ ደግሞ ሰዎች ተሰብስበዋል። እነማን ናችሁ እናንተ ስል እኛ ነሳራ ነን። አንቱም ቀውሙ ዒሳ አይዋ نعم القوم أنتم لولا أنكم تقولون عيسى ابن الله። عيسى ابن الله። አንተ የማን ነህ? من أمة محمد። እኔም የሙሐመድ ተከታይ ነኝ። نعم القوم أنتم لولا أنكم تقولون ما شاء الله وشاء محمد። እናንተም ጥሩ ነበራችሁ፣ ግን አንድ አይብ አላችሁ። ምንድነው አይባችሁ? አላህና ሙሐመድ ካሉ እያላችሁ የሆነው ነገር አልሰሙም ጉዳችንን። እርስዎና አላህ ካላችሁ እያልን ፉቅራውን ሁሉ ሸሁን ሁሉ ደሮ ስንሰጠው አደራ ስንሰጠው ቢያውን ምን ሊሉ ነበረ? እኛ እነዚህ አሉ የተባሉት ማሻአላህ ወሻአይሽ ሙሐመድ ሰይዱል በሸር ነው አለይሂ ሰላቱ ወሰላም። አምልኮት አይፈቀድም እንጂ መመለክ ቢፈቀድ ሙሐመድ ቢመለኩ አይሻልም ከሌላው ይሄ ከምናምኑ? ይሄ ግን እኮ ጠንቋይ እንደውም ጠጅ ይጠጣል ጠላ ይጠጣል ሲሉት ሲተፉ ግን ወተት ነው የሚተፉት አለ። ድሮ ታዲያ ምራቅ ነጭ ነው እንጂ ያማስታወቀው ነው የሚባለው። ጋር አላሁ አክበር። ብዙ ሰዎች እኮ እንዲህ ይላሉ። ወልዮች ሲሰክሩም ወልይ ነው፣ ሶላት ሲያሳልፉም ወልይ ነው። እንዴ ሶላት የሚያሳልፍ ወልይ ከሆነ ወልዩ ማን ነው ታዲያ? ነብዩ ጋር አለይሂ ሰላቱ ወሰላም ሰውየው ጠዋት ተነስቶ እየሮጠ መጥቶ ኧረ ያ ረሱላህ ዛሬ ጉዛየው ምን አየህ? እንዲህ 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 በመናሜ አይቼ ማሻአላህ ወሻአ ሙሐመድ እያላችሁ እናንተስ ቢሆን ከዚያ መች ተለያችሁ አሉን። አሁን ነብዩ ሰለላሁ ዐለይሂ ወሰለም ሳቁ ፈገግ አሉና እኔም እኮ ሸሃዳ ስታደርጉ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመዱን ረሱሉላህ በሉ ብዬ አስተምሬ እንደገና ደግሞ አብራችሁ የኔን ስም አታንሱ እንዳልን ትንሽ ብሰሉ ብዬ ነበር። አሁን خلاص አዋጁ መጣ ማለት ነው። قولوا ما شاء الله وحده لا تقولوا ما شاء الله وشاء محمد። በሌላ ሪዋያ قولوا ما شاء الله ثم شاء محمد ثم አየቃሏ ከዚያም ስለዚህ አትበሉ እንደ በቀላል መስሏችሁ አላህና እርስዎም ካሉ አላህና አንተ ካልክ ሐታ ለባለስልጣን አትበሉ። በቃ ይሄን አርግልኝ ነው የሚባለው። አላህ አርግልህ አሚን ብለህ ውጣ። አላህ አርግልህ ካለ ቢሆንም አንዳንዱ እዚህ ሀገር ማ ኢንሻአላህ የሚል ነገር ብሽቅ አድርጓቸዋል ሰዎች፣ የዚህ ሀገር ሰዎች ኢንሻአላህ በሉ ተብለናል አይደል? ከዛ ኢንሻአላህ ስትል ኢንሻአላህ አትበለኝ። ለምን ኡስታዝ የአረቦች ኢንሻአላህ ነው አለኝ። የለም ታዲያ የጎጃሜን ኢንሻአላህ የት ይመጣል? ዛሬ ኢንሻአላህ አረበኛ አይደል እንዴ? ለምንድን ነው መሰለህ ይሄን ኢንሻአላህ እያለ ሰው እየዋሸባቸው አዩት። እንደው ኢንሻአላህ ማሻአላህ ወሻአ ምንድነው የሚለው አላህ Subhanahu Wa Ta'ala ያ አዩሃ الذين يا أيها الناس اعبدوا ربكم። ስለዚህ ዒባዳ ለአላህ Subhanahu Wa Ta'ala ነው። ብዙ ሰዎች ዒባዳማ ከአላህ ሌላ ማን ያደርጋል ማንም ያመልካል ይላሉ። እውነት ከአላህ ሌላ አይመለክም? እርግጠኛ ነን? ዒባዳ ምንድነው? እሱ ነው እኮ ችግሩ። ዒባዳ ሶላት ብቻ የሚመስለው ሰው አለ። ዒባዳ ማለት ጾም ብቻ የሚመስለው ሰው አለ። ዒባዳ ማለት ሸሃዳ ማድረግ ብቻ የሚመስለው ሰው አለ። አይደለም። ዒባዳ كل ما يرضى الله سبحانه وتعالى، كل ما يحبه الله ورسوله، وكل ما يريده منا رب العزة والجلال أن نعمله وورد الأمر به في كتابه وسنة حبيبه صلى الله عليه وسلم، سواء قولا أم فعلا أم اعتقادا عبادة. ስለዚህ ሁሉም ነገር እያደረገ ለዛር ካላረድኩኝ ዛሩ ይጎዳኛል ብሎ ካመነ ከፍሯል። ለዛር ሁሉ ነገር ደህና ነው ሲምል ግን ሸኾቹን ይላል፣ ገትየን ይላል፣ አለቀለት። ሁሉን ነገር ይቀበላል። ሙቶ መነሳት የሚባል ነገር አላውቅም ካለ ይከፍራል። ስለዚህ ዒባዳ የሚባለውን መስአላውን ዋናውን የዒባዳን መልእክት ካወቀ ሽርክ የሚባለው ነገር የት ላይ እንዳለ ያውቃል። አስሉ العبادة عبد طريق معبد ይባላል። طريق معبد ይሄ ስፓልት የሆነ መንገድ በአረቦች የመንገድ ባለሙያዎች ሲናገሩ هذا طريق معبد وهذا طريق غير معبد ይባላል። ይሄ ማለት የሰላ መንገድ ማለት ነው። በቃ እንደ ልብ የሚያስከድ ማለት ነው። ዒባዳ ማለት እንደ ልብ የሚታዘዝ ምንም አይነት ተቃውሞ የሌለው ለአላህ ዓቢድ لله أن محمدا ايش عبد الله ورسوله። ሙሐመድ የአላህ መልእክተኛ ነው፣ ቅኑ አገልጋይ ነው፣ ቅኑ አገልጋይ ታዛዥ። ዒሳ عبد الله ورسوله። ለዚህ ነው ነብዩ عليه الصلاة والسلام لا تطروني አታጋኑኝ፣ لا ترفعوني فوق منزلتي ከቦታዬ ከደረጃዬ በላይ አታሳድጉኝ። ነብዩ ናቸው ያሉት። ይሄንን ቃሉን ነው መተግበር ያለብህ አንተ። لا تطروني አታጋኑኝ፣ كما أطرت النصارى عيسى ابن مريم ነሳራዎች ዒሳ ኢብነ መርየምን እንዳጋነኑት፣ فقولوا فإنما أنا عبد አሉ። እኔ እኮ የአላህ አገልጋይ ነኝ እንጂ ሌላ አይደለሁም። فإنما أنا عبد فقولوا ايش عبد الله ورسوله። እኔ የአላህ ባሪያና አገልጋይ ማለት መልእክተኛውና አገልጋዩ ናቸው ብቻ በሉልኝ። ይኸው ነብዩ ሰለላሁ ዐለይሂ ወሰለም ትልቁ መለያቸው የአላህ አገልጋይ መሆን ነው። ሱብሃነለዚ አስራ بعبده الحمد لله الذي أنزل على عبده። አላህ እኮ ነው። አላህ ባሪያ ያለውን አንተ ሸሪካ አድርገንልሃል ትለዋለህ እንዴ? እንደ ነብዩ አለይሂ ሰላቱ ወሰላም የሚወደው ማንም የለውም እኮ። እሳቸውን አላህ ሲያሞግሳቸው በጣም በትልቅ ቦታ ቁርአን ማውረድን ሲናገር ወደ ሰማይ መውሰዱን ግብዣውን ሲገልጽላቸው አብድ ነው ያላቸው። ላ ትጥሩኒ ከማ አጥረት النصارى። አዳም እሳቸው እንደዚህ ከሆነ ሌላውን ኸልቅ ዝም ብሎ በህልም ያየሁት በምን ያየሁት ሰማይ ተቀደደ መሬት በሬ ወለደላቸው ምናምን አያዋጣም። ወላሂ እዚሁ ነው የሚያልፈሰፍስህ፣ እዚሁ ነው የሚያስቀርህ። ስለዚህ ዒባዳ الخضوع لله سبحانه وتعالى። አንዳንዶቹ ሰው ሲዘይሩ ኩፍያቸውን ልክ የሚያደርጉ ሰዎች አሉ። አንዳንዱ ደግሞ ወደ ቀብር ሲገባ ቀስ ብሎ ፈርቶ ምናምን እውነት ድምፁ ይደርሳል ብሎ ፈርቶ ነው ወላ ምን ያደርጉኛል ብሎ ነው? ይልሱኛል ብሎ ነው አይደል? አዎ ይልሱ ጨው ከሆንክ ስኳር ከሆንክ ይልሱሃል። ተጠንቀቅ። ውስጡ ይሄ መንፈሳዊ ስጋት አለኝ ማለት ማክበር ተገቢ ነው። መን ለም ይወቅር ከቢረና ወየርሐም ሰጊረና ፈለይሰ ሚና። ትልቁን የማያከብር ለትንሹ የማያዝን የኔ አይደለም ብለዋል ነብዩ አለይሂ ሰላቱ ወሰላም። ግን ያ ማለት ይሄ መንፈሳዊ ነገር እንዲህ አድርጎ ይልሰኛል፣ በወሰደብኝ ከራሜን ኺታሜን እንዴ ኺታሜ ከአላህ ልፍራ ደግሞ ከሱ። ዒባዳ هو التضرع هو التذلل وهو الخشوع، مشتق من قولهم طريق معبد إذا كان موطوءا بالأقدام، وهي في الشرع طاعة الله ورسوله بالإيمان وفعل الأمر واجتناب النهي مع غاية الحب والتعظيم لهما والتذلل لله وحده. ينو يا أيها الناس، الناس አይ ሱብሃንአላህ። እነዚህ አንቀጾች እንግዲህ ከሚያስተምሩት ዒባዳ ለአላህ Subhanahu Wa Ta'ala ብቻ መሆኑን በይፋ ነው ያወጀው አላህ። የሚሆንበትንም ምክንያቱን አላህ Subhanahu Wa Ta'ala በግልጽ ያስተምረናል። እዚህ وإن كنتم في ريب مما نزلنا على عبدنا وإن كنتم في ريب አሁን ተመለሰ። የሰው ልጆች اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا አለና وإن كنتم ብትሆኑ في ريب በጥርጣሬ ውስጥ ብትሆኑ مما نزلنا على عبدنا በባሪያችን ላይ ካወረድነው ነገር የምትጠራጠሩ ከሆነ አትጠራጠሩ ብሎ ነበረ ቁርአን። የት ላይ لا ريب فيه አላለም? አሊፍ ላም ሚም ذلك الكتاب لا ريب فيه። በፍጹም በቁርአን የሚጠራጠር በራሱ ነው የሚጠራጠረው። ግን ወይን ኩንቱ ፊ ረይብ እምቢ ብላችሁ የምትጠራጠሩ ከሆናችሁ መፍትሄው ምንድነው? ፈእቱ ቢሱረቲ ሚን ሚስሊ እሱን የሚመስል አንድ ምዕራፍ መጻፍ ነዋ። እንደሱ ያለ እኛም እንጽፋለን በሉና ጻፉ እንያቸው። ወድዑ ብቻችሁን ደግሞ አልላችሁም። ወድዑ ሹሃዳአኩም ሸሂዶቻችሁን፣ ምስክሮቻችሁን፣ ረዳቶቻችሁን። ሸሂድ በማለት እዚህ ሸሂድ ማለት መስካሪ ረዳት ነው አይደል? ለገሌ ለዚህ ጉዳይ የሚረዳኝ ረዳት አለ ብለህ የምታመጣው ነው ምስክር ማለት። ላ ሸሂድ በማለት እዚህ ሹሃዳ አዕዋን በማለት ነው። አዕዋነኩም ረዳቶቻችሁን ጥሩ ሚን ዱኒላህ ከአላህ ሌላ ያለን አካላት ረዳት የምትሉትን ነገር ጥሩና ተባበሩ። ادعوهم لأمرين الأول ليعينوكم على الاتيان بالمطلوب والثاني ليحضروا اتيانكم ويشاهدوه أنتم الناس مسكربن إن كنتم صادقين لما تلوتوا نتنيوش كهوناتشو استيوان فإن لم تفعلوا باتادرغوت ይሄንን ولن تفعلوا እድሜ ልካችሁን አታደርጉትምና። አይ ቁርአን የአላህ ቃል ለመሆኑ ትልቅ ምስክር ነው። ባታደርጉት የሚጠራጠር ነው የሚመስለው አይደል? ወለን ተፈዓሉ የምናደርግበት ጊዜ አለን ብላችሁ ብታስቡት ከሆነ ተስፋ ቁረጡ። ቁርአን ከወረደበት አንስቶ እስከ ዓለም ፍጻሜ ድረስ ቁርአንን የሚመስል አንድ ሰው አይጽፍም። የሚችሉ ቢሆን ኑሮ አሁን ነበር የጠገቡት እነዚህ የቁርአን ጠላቶች፣ አሁን ነበር የደነፉት። አንድ የቁርአን ምዕራፍ እንኳን ማምጣት አልቻሉም። በኢንተርኔት ቁርአን አመጡ። አንድ ቀን ምን የሚባል ሱረቱል ሙስሊሙን የሚባል ሱረቱል ሙስሊሙን የዛሬ 8 ዓመት 9 ዓመት አካባቢ ተለቀቀ። ሱረቱል ሙእሚኑን ወላሂ እንኳን እንደ ቁርአን አይደለም። እዚህ አረበኛውን እያነበብኩት ሙብተዳና ኸበር የለውም። ይሄ እኛ የቀራነው ነህው ያህል እንኳን አያውቁም የጻፉት። ያ አዩሃል ሙስሊሙን ያቅብተል ያ አዩሃል ሙእሚኑን የሚለው ላይ በተለይ ያ አዩሃል ሙስሊሙን ላ ተቅትሉ ያ አዩሃል ሙስሊሙን እነ النصارى اخوانكم ያ አዩሃል ሙሰይሊመተል ከዛብ እንደዚህ ሲባል ይሄው ነብይ ነኝ አለና በነብዩ ጊዜ ቁርአን እኮ ይወርዳል ለሳቸው ሲሉት ለኔም ወረደ እኮ አለ። የት አለ አሉት። ቆይ እነግራችኋለሁ ሲል አንድ ቀን ቢውቲ አንድ አጭር ምዕራፍ ያህል እንኳን አምጡ ይላል ቁርአን ሲል አጭር ምዕራፍ የትኛዋ ናት አለ። እና አዕጠይናከ الكوثر እኔም አመጣለሁ እሷን ያህል እና አዕጠይናከ العقዓቅ አለ። ወላሂ ለይስ አረቢ ያስነ ቋንቋ እኮ አረበኛ እኮ ነው። ምንድነው ሲሉት በኋላ ነሻኒያ ከሆነች ምናምን ሲል እንዴት ነኝ አሁን እንዴት ነኝ እንደ መሐመድ ሆኛለሁ አለ። አይ እንዳልሆንክ ራስህ ታውቃለህ አለ። ሌላ ሰው ምስክር አያስፈልግም። فإن لم تفعلوا ولن تفعلوا እድሜ ልካችሁን አሰሩትምና ምክንያቱም ለንና ለም ልዩነታቸው የነህው ቋንቋው ለም ያለፈውን ነው የምታፈርሰው፣ ለን ግን ለወደፊት ነው። ولن تفعلوا فاتقوا النار التي وقودها الناس والحجارة ያችን ማቀጣጠያዋ እሳትና ድንጋይ የሆኑትን ነገሮች የሆነን እሳት ተጠንቀቁ። ፈተቁ النار በምንድን ነው የሚጠነቀቁ? ወለው ቢሽቂ ተምራ በኸይር ስራ ቢያንስ ቢያንስ በተምር ስንጣቄ ያህል እንኳን ተከላከል፣ አትናቅ ኸይር ስራ። فاتقوا النار التي وقودها الناس والحجارة اتقوا النار ولو بشق تمرة أعدت للكافرين ለካፊሮች የተዘጋጀች ይላል።